እሳቸው ፊታቸውን ነው የተመቱት። ዝሙት የፈጸሙት ግን በየትኛው አካል እንደሆነ ይታወቃል። እና አባ ምንዋ ምንድነው ደጋ ባጠፋ ቆላ ባጠፋ ደጋ የተመቱት እዚህ፣ ጦርነት የተካሄደው እዚያ። በፖለቲካ ውስጥ ያሉ ዋኖች አሉ። በቀደም ጠቅላይ ሚኒስትሩ ከአፄ ምኒልክ እስከ እሳቸው ያሉትን ሁሉንም በአንድ ካርቶን አሽገው አመስግነው በእውነቱ አዲስ መንገድ አሳይተውናል። እግዚአብሔር ይስጥልን። መመሰጋገን እንልመድ። እኔ የሚገርማችሁ እኔ አሁን መንዙማ ታውቃላችሁ አይደል? አሁን መንዙማ ሲባል አንድ ሽማግሌ ሙስሊም ድምፃዊ ማን እንደሆኑ ስማቸውን አላውቅም። እኔ እስላሞች ካላችሁ መንዙማችሁ እየተበላሸ ስለሆነ ወጣቶቹን ተቆጧቸው። እኔ አያገባኝም፣ ግን ትጎዳላችሁ። የእኛም መዝሙር እንደሱ ነው የቀለጠብን የከሰርነው። በእኛ የደረሰ እንዳይደርስባችሁ እግዚአብሔር ይጠብቃችሁ።
እንግዲህ እንደ መቋጫ ያው እንደዚህ እየተዝናናን እየተማርን ቆይተን ቆይተን መጋቢ ሐዲስ ተነስተው ደግሞ የሚያቀርቧቸው ቁም ነገሮች የተዋዙ እንደሆን ሁሌም እናውቃለን። መጋቢ ሐዲስ እሸቱ አለማየሁ የሚያቀርቡት አለቃ ገብረሐናን ከቅኔ አንጻር ነው። ያው ቅኔ ያውቃሉ ተብሎ ይነገራል። ከዚህ አንጻር እስኪ እንዴት ይመለከቷቸዋል? እሳቸው እንግዲህ ያው እያወዙ ስለሚያቀርቡ ቅኔው ምኑም ጨዋታውም አንድ ላይ ነው የሚሆነው። መጋቢ ሐዲስ እሸቱ አለማየሁን ወደ መድረክ ጋብዛለሁ። እሰይ፣ በጣም ደስ ይላል ሞራሉ።
እንደምን አመሻችሁ። ዛሬ በጣም ብዙ ትምህርት የተማርኩበት ቀን ነው። እውነቱን ለመናገር ቁም ነገርም ቀልድም፣ ቀልድና ጨዋታ ይተካካሉ አይተካኩም፣ እኔ ራሱን ችሎ ወደፊት ጥናት ያስፈልገው። በዚህ ምክንያቱ ያልተጠና ነገር የለም፣ መፍትሄ የለም። አሁን ድሮ ሎሚ በ1 ብር 10 እየገዛን ቫይታሚን ሲ እንዳለው ማንም አልነገረን። አሁን ቫይታሚን ሲ እንዳለው ሲነገረን ሎሚ የለም። በጣም ከባድ ነው እና ይሄ የጥናት ዘመን ነው፣ ግን መፍትሄ እንደምታውቁት እኔ በሬዲዮ ብዙ ጊዜ ኤፍኤሞች አዳምጣለሁ። በዚህ ጉዳይ እንዲህ ያለ ጥናት እንግሊዝ ተጠና፣ አሜሪካ ተጠና፣ መፍትሄ አለ ወይ? የለውም። ውሃ ለኩላሊት ለምን ለምን ድሮ አናውቅም። በየሰፈሩ እንደ ልብ ውሃ ነበር። ዛሬ ለኩላሊት ውሃ ያስፈልጋል ሲባልና መረጃ ሲደርሰን ውሃው ግን የለም። እና የኛ ዘመን ችግሮች በጥልቀት የሚጠኑበት ግን መፍትሄ ያጡበት ዘመን ይመስለኛል። ዝም ብዬ ስገምት እኔና በእሳቸውን ጉዳይ ጥናት በመቅረቡ ያቀረባችሁትን ሁሉ በአውደ ምሕረት ቋንቋ ቃለ ሕይወት ያሰማልን። እናመሰግናለን። እስኪ ቅድም እንዳለ ጌታ ከተናገረው ደጋ ቆላ ባጠፋ ደጋ ተመታ ማለት ነው። ብዙዎቻችሁ አልገባችሁም። ይህን የሚመለከት ቅኔ ልነግራችሁ ፈልጌ ነው። ብዙን ጊዜ ሌባ በጥንት ጊዜ ሌባ ይገረፋል። የሚገረፈው ጀርባው ነው። ሰው የሚሰርቀው በምኑ ነው? በእጁ ነው። እና ባለቅኔው ይሁዳ በሰረቀ ክርስቶስ ተገረፈ የሚለውን ሲያስረዳ ልማድ ነው፣ እጅ ሰርቆ ጀርባ ይመታል፣ ጠባዩ ነው። እና እሳቸው ፊታቸውን ነው የተመቱት። ዝሙት የፈጸሙት ግን በየትኛው አካል እንደሆነ ይታወቃል። እና አባ ምንዋ ምንድነው ደጋ ባጠፋ ቆላ ባጠፋ ደጋ የተመቱት እዚህ፣ ጦርነት የተካሄደው እዚያ እና ጦርነቱ የተካሄደበትና የተደበደቡበት አይመሳሰልም። ይሄ ብዙ አልተረዳችሁትም ስለመሰለኝ ነው። ይቅርታ ስለተረጎምኩላችሁ ስለ ድፍረቴ ይቅርታ። አንዳንድ ጊዜ የገባኝ የሚያብራራልኝ ሰው አልወድም። አኝኮ እንደማጉረስ ነው የሚመስለኝ። እንግዲህ አለቃ ገብረሐና ቅድም እንደተባለ በመጀመሪያ ደረጃ በቤተ ክርስቲያን ያሉትን ሊቃውንት በሁለት እንከፍላቸዋለን። በእምነቱ የረቀቁ ቅዱሳን ሊቃውንት አሉ። በእምነቱ የተራቀቁ ደግሞ ሊቃውንት አሉ። በእምነቱ የረቀቁት ሊቃውንት ሃይማኖቱን ወደ ነፍስ ያስጠጉት ናቸው። የነፍስ ጉዳይ የሚያባክናቸው፣ የሃይማኖት ጉዳይ የሚያባክናቸው፣ የክርስቶስ ቁስል የሚጠዘጥዛቸው፣ ራእይ ሁሉ እስከ ማየት ደረጃ የደረሱ፣ እውቀትን ከቅድስና ጋር አዋህደው የያዙ ሊቃውንት፣ እነዚህ በእምነቱ ይረቁበታል፣ ይመጥቁበታል። ሌላውን በጸሎት እስከ መርዳት ይደርሳሉ። በእምነቱ የሚራቀቁ ደግሞ አሉ። ለምሳሌ መጽሐፍ ቅዱስን ብዙ ለፊልም፣ ለድራማ፣ ለቲያትር፣ ለንግግር የሚያጠኑ ሰዎች አሉ። እነዚህ ሰዎች በኋላ መጽሐፍ ቅዱስ ለማጥናት ፊልም ሰርታችሁበታልና ግን መንግሥተ ሰማያት ግቡ አይባሉ፣ አትግቡም አይባሉ።
ሌላ መለኪያ አለው። ለምሳሌ ኢዮብን በፊልም ላይ አንድ ሰው ስለጠቀሰ የኢዮብን በረከት ያገኛል የሚል እንትን የለም። ስለ ትዕግስት ለማስረዳት ከኢዮብ የተሻለ ሰው ማምጣት አይቻልም። ስለዚህ በእምነቱ የረቀቁትና የተራቀቁትን ለይቶ ማስቀመጥ ያስፈልጋል። ይሄ በብዛት በዚህ በ17ኛው በ18ኛው መቶ ክፍለ ዘመን የነበሩ ሊቃውንት ተመራማሪዎች፣ ተፈላሳፊዎች፣ ሞጋቾች ነበሩ። እግዚአብሔርን የሚሞግቱ፣ ፈጣሪን የሚሞግቱ። አሁን በእኛ ዘመን ውስጥ ሞጋች የለም። እንደምታውቁት አድናቂ የኛ ዘመን በእውነቱ የተባረከ ጊዜ አድናቂ የሚታፈስበት ዘመን ነው። ድሮ አድናቂ ማግኘት በጣም ከባድ ነው። ዛሬ ፌስቡክ ላይ ሁለት ሶስት ግጥም ጽፎ አስፋልት ላይ አድናቂ ነኝ የሚል ሰው ሞልቷል። በእውነቱ እግዚአብሔር የባረከው ዘመን ነው። ብዙ ሳይደክሙ የሚደነቁ አሁን በየመንገዱ እኔ ብዙ ሰዎች እናደንቅሃለን ሲሉኝ እንደው ሊቃውንቱ እንኳን ዛሬ ያልኖሩ እኔ ስደነቅ ሰው ምን ይገርማቸው ይላሉ ብዬ አስባለሁ። እና ጥሩ ዘመን ነው፣ እግዚአብሔር ይክበር ይመስገን። እና እነዚህ ሊቃውንቱ ቅድም እንደ አለቃ ገብረሐና ከየትኞቹ ወገን ናቸው ስንል በሃይማኖቱ ከተራቀቁት ወገን ልንመድባቸው እንችላለን። በሌላ በኩል ግን ቅድም እንዳለ ጌታ እንዳለው መምህር ዳንኤል ክብረት ሌሎችም እንዳሉት አለቃ ገብረሐና እንደ ሀሳብ መስጫ ሳጥን ትውልዱ ተጠቅሞባቸዋል ብዬ አስባለሁ። የሚፈልገውን ነገር ይናገርና እንዳይጠየቅ አለቃ ገብረሐና ይላል። ይሄ በገጠር ያደጋችሁ ሰዎች ታውቃላችሁ። ማታ ማታ በምድጃው ዳር ተኮልኩለን ተረት ይነገረናል። የሚነገረው ተረት በጦጣ፣ በቀበሮ፣ በጅብ ነው። አሁን ጅብም ጦጣም ቀበሮም እንትን አይሰሙ፣ ቋንቋ አይሰሙ። ስለዚህ ዱላ ያነሱ። ለምሳሌ ሴቶች በገጠር ባላቸውን ለመሳደብ ሲፈልጉ ይሄ ልክስክስ ጥጃ ይላል። አሁን በጥጃው በኩል ኬሮፍ እንደሚባል ይሄ በፖስታ እንደሚላከው ለሰውየው ነው። ጥጃው እንደማይሰማ ይታወቃል። በጦጣ ብልጥን ሰው ለመገሰጽ በጦጣ፣ ምግብ የሚደፍን ሰው በጅብ፣ ሆዳም አይባልም። በእውነቱ የድህነት ነው። እሱ እኔ ሰው ሆዳም አለ እስኪ ጠግቢ ብላ እንጂ ምን አባቱ ደግሞ እንደዚህ ሆዳም ይባላል። እና ምግብ የሚደፍረውን ሰው፣ ምግብ የሚያከብረውን ሰው ሆዳም ብሎ ጅብ ብሎ መሳደብ። እና እኔ አሁን ብዙ አንድ ከጎጃም የመጣ የቅኔ መምህር ጓደኛ ነበረ፣ ሲነግረኝ አባቴ ነገረኝ ብሎ ነው፣ አያቱ ናቸው የተናገሩት። አባቴ እዛው ቦታው ነበርኩ ብሎ ነግሮኛል። ታላቅ ወንድሙ ሲዳር ነው አያቱ የተናገሩት። እና ሙሽራይቱ እድሜዋ ገፋ ያለ፣ ሙሽራው ደግሞ ከዚህ ላይ እሳት የበላው ነው። እና ሰውየው ሊናገሩ የፈለጉት እህቱ ናት የምትዳረውና ለሰውየው ምን ይሉታል? እንደው እናት እኮ ነው የሰጠው፣ እናት፣ እናት። ገብቷችኋል ሀሳቡ? እናት ነው የሰጠው ማለት እድሜዋ ገፍቷል ነው በአንድ በኩል። እና እሳቸው ደግሞ ምንድን ነው፣ አንተም እኮ በስለሃል፣ አንተም በስለሃል፣ እሷም አሁን ይሄ በእኛ ዘመን የተደረገ ነው። የሚገርማችሁ ነገር ይሄ ግን በሌላ ቀን አንድ ጊዜ ሌላ ሰው ሲናገር ምን ሰማሁኝ? አለቃ ገብረሐና ተብሎ ሰማሁኝ። የሚገርማችሁ የአለቃ ገብረ ብዙ ሰዎች ሀሳባቸውን በአለቃ ገብረሐና ማስታከክ ይፈልጋሉ። ዝሙት ነክ ነገሩን፣ ብልግና ነክ ነገሩን እኔ ያለ ፍዳቸው በእውነቱ እሳቸው ተጣብቆባቸው ብዬ አስባለሁ። በእርግጥ አለቃ ሴት እንደማይምሩ ይታወቃል። በታሪክም ተጽፏል። እንግዲህ ቅድም እንዳልኳችሁ በሃይማኖቱ የሚረቁና ምን ብያለሁ? የሚራቀቁ ናቸው። አንዳንድ ጊዜ አዋቂ ማለት አማኝ ማለት ላይሆን ይችላል። አማኝነት እንዲያውም ብዙ ጊዜ ተናግሬያለሁ። እምነት የተለየ እውቀት በሃይማኖት የተጠራቀመ ወሬ ነው የሚሆነው። አሁን እኛ እውቀት አለን ትንሽ ትንሽ። አሁን ለምሳሌ የኔ እናትና እኔ በእውቀት እንለያያል፣ በእምነት እሷ ትበልጣለች፣ በእውቀት እኔ እበልጣለሁ። የትኛው ያጸድቃል? እምነቱ ያጸድቃል። ምክንያቱም ሃይማኖት ሽምደዳ አይደለም እውነቱን ለመናገር። እና አለቃ ገብረሐና በዚህ በኩል ብዙ ጊዜ እንደውም ይባላል አለቃ ገብረሐና አንድ ሴትዮ ጠይቀው እምቢ አላቸው ይባላል። እና ሴትዮዋ ቅዱስ ጊዮርጊስ ቤተክርስቲያን ተጠግተው ሲጸልዩ አለቃ ከውስጥ በኩል አይተው ተደብቀዋል። እንደው ቅዱስ ጊዮርጊስ እንደው ተለመነኝ ታረቀኝ እያሉ አስታርቀኝ አማልደኝ ትላለች ሴትዮ ከልቧ እየወደደች። አለቃ ገብረሐና ገብረሐናን እሺ ካልሽው ይቅር አልልሽም። ጌታዬ ምን አልከኝ? ገብረሐናን እሺ ካላልሽው ይቅር አልልሽም። እሺ ብሎ ይሄዳሉ። ሴትዮዋ ማታ አለቃ ይመጣሉ። ሴትዮዋ እንግዲህ ተዘጋጅተው ያው ቅዱስ ጊዮርጊስ ነው ያዘዘው፣ እሳቸው የሚያውቁት ነገር የለም። የሚሆነውን ነገር አደረጉ ይባላል። እና እንዲህ አይነት ፈሊጥ አሁን ብዙ ጊዜ እንደው መምህር የሻው ሲያቀርቡ ባለመኖር በጣም አዝናለሁ። እውነቱን ለመናገር እኔ ይሄ 150 ዓመት ሳይረሱ መቆየት ብዙዎቻችን እኮ ለአርባችን እኮ የሚያስታውሰን የለም። እኔ አሁን ብሞት ለአርባዬ እንደው ደብተር ላይ ስሜ ካልተገኘ ማን ያስታውሰኝ? አለቃ ገብረሐና አፄ ዮሐንስን፣ አፄ ምኒልክን፣ አፄ ቴዎድሮስን፣ እነ እቴጌ ይሄ ሁሉ ዘመን ያቋረጡ፣ ዘመን አቋርጦ ጊዜን ማስረጀት ቀላል አይደለም። ብዙዎቻችን ጊዜ እያስረጀን እየጠፋን ዘመን እና አለቃ ዘመን ያስረጃል፣ ጊዜን ያስረጃል። መሳቂያ መሆናቸው ውስጥ ቀላል ነገር ነው። ቀላል ቦታ ነው። የሐዘን በሰፈነበት፣ ሳቅ እንደ ነዳጅ እየተቆፈረ በሚወጣበት ሀገር፣ ስንት ብሶት ባለበት ሀገር መተንፈሻ ማግኘት እና እኔ አለቃ ገብረሐና ሊቅ ናቸው እንጂ እኔም ዳንኤል ቅዱስ ናቸው አላልንም። ይያዝልን፣ ጻድቅ ናቸው አላል፣ ሊቅ ናቸው። በእምነቱ የረቀቁ ሳይሆኑ በእምነቱ የተራቀቁ ናቸው። እንግዲህ በእምነቱ ከተራቀቁ ደግሞ እንደው መጨረሻ ብለዋል ይባላል። እና ማዘንጊያ እንደው እባክዎት ቀልዱ በቃዎት፣ እንደው ቁም ነገረኛ ይሁኑ አሏቸው ይባላል። ማዘንጊያ አረፈሽ እንጀራውን አምጪ፣ 80 አሐዱ መጻሕፍት መክረውኝ አልተመለስኩ፣ አሁን አንቺ መክረሽ መለስ አሉ ይባላል። እንደገና በሌላ ቀን ደግሞ ፍትሐ ነገሥት የሚባለው መጽሐፍ እንደሚታወቀው፣ እየሰማችሁ ነው። እግዚአብሔር ይስማችሁ አይባልም እንደ ሰባኪ መቼም እየሰማችሁ ነው። እና አንድ ጊዜ ይባላል ፍትሐ ነገሥት እንደምታውቁ በቤተ ክርስቲያን ትምህርት ማስታረቅ የሚባል ትምህርት አለ። ማስታረቅ ማለት ምን ማለት ነው? እንደው ይቅርታ ሃይማኖት እየሰበኩ አይደለም፣ ስነ ጽሑፋዊ ጠባዩ እንድታዩት ብዬ ነው። ለምሳሌ ማቴዎስ ወንጌል ላይ ያለው ሐሳብ ዮሐንስ ወንጌል ላይ የተጣላ ሊመስል ይችላል። ሉቃስ ወንጌል ላይ ያለው ማርቆስ ወንጌል ላይ ያለው የተጣላ ሊመስል ይችላል። ሮሜ መልእክት ላይ ያለው ከቆሮንቶስ ጋር የተጣላ ሊመስል ይችላል። ይሄ አንዱን ጥሎ አንዱን አንጠልጥሎ ለሚሄድ ሰው ለመካድ አንድ ምዕራፍ በቂ ነው። ለማመን ሙሉ የሚያስፈልግ ደግሞ ይሄ ያበደ፣ የካደ፣ ያፈቀረ፣ የሰከረ ሰው ለጥቅስ አይበቃም። ሰምታችሁኛል? ያበዱ፣ የካዱ፣ የሰከሩ፣ ያፈቀሩ ለጥቅስ አይበቁ። ምክንያቱም ብዙ ጊዜ ሴቶች አፍቅረው ይመጡና ሰውየው ጫት እየቃመ ነው ሲባሉ ኧረ ጎመን ብሎ ይከራከራል። ምክንያቱም ፍቅር ጫቱ ጎመን አስመስሎ ያሳያል። ኧረ ሲጋራ ያጨሳል ሲባል ኧረ ዕጣን ነው። ፍቅራቸው እስኪሟጠጥ ሲጋራው ዕጣን ነው። ፍቅር ሲሟጠጥ ነው አፍንጫ ስራ የሚሰራ። እና ብዙ ጊዜ እንደዛ አይነት ሰዎች ይፈጠራሉና አለቃ ገብረሐና በእንደዛ አይነት ጉዳዮች ላይ በፍትሐ በመጻሕፍት ላይ ሲናገሩ ምን አሉ ይባላል? መጻሕፍት እንደኛ እጅ እግር ቢኖራቸው እርስ በርሳቸው ተቦጫጭቀው አልቀው ባዷችን እንቀር ነበር አሉ ይባላል። እንግዲህ ሰው ታውቃላችሁ፣ እጅ ለቦክስ አልተፈጠረም። እኛ ተጨማሪ ስራ እየሰራንበት። አንዳንዱ ሰው ለሌላ ነገር ሱቅ ያስፈቅድና ሽሻ የሚያስጨስ አለ ይባላል። ወሬ ስንሰማ አሁን እጅ የተፈጠረው ለምጽዋት ለበጎ ነገር ነበር። እኛ ተጨማሪ ሽሻ እያስጨስንበት ለቦክስ። ጭንቅላት የተፈጠረው ለቴስታ አይደለም። እሱ ተጨማሪ ስራው ነው፣ ለማሰቢያ ነው። አሁን ሰው ተጨማሪ ስራ፣ ጥርስ የተፈጠረው ጫት ለማኘክ አይደለም። እውነቱን ይሄ ዝም ብሎ ባልተፈቀደበት እየነገርንበት ነው። እና አለቃ ገብረሐና ምን አሉ ይባላል? መጻሕፍት እርስ በርሳቸው እጅ እግር ቢኖራቸው እርስ በርሳቸው ይባሉ ነበር አሉ ይባላል። እንግዲህ እኚህ ሰው ሊቅ ናቸው፣ አዋቂ ናቸው። ተክሌ የሚባለውን ዝመም ቅድም አይታቸው ሊቃውንቱ ሲያደርጉ እጅ ስራው በእውነቱ የምታየው ሰዎች አይታችሁታል። መቋሚያው በስልት ነው። ዛሬ ኖታ ባልነበረበት ጊዜ በእውነት እንደ ዛሬ እንደው ሰርጸ አልመጣም መሰለኝ፣ አልነበረ ነው አምልጦኝ ነው። ወደፊት እንዲመጣ እንለምናለን። እሱ ቢያወራ ያምርበታል። በእውነቱ አንዳንድ ጊዜ ሙዚቃ ሰርጸ ሲያወራው እውቀት ይሆናል። ጳውሎስ ሲናገር ነው ኃጢአት የሚሆነው። ዘፈን ሰርጸ ሲያብራራው እውቀት ነው። ቅዱስ ጳውሎስ ሲጽፈው ነው ኃጢአት የሚሆነው እና በየምድብ በየምድባቸው አሳምረውታል ማለት ነው። እንግዲህ ምን የፈለኩት ምን ነበር? እና እኚህ አለቃ ገብረሐና ዝማሜውን አይታችኋል። ኖታ የለም። አሁን መቋሚያው እንዴት እንደሚወዘወዝ አይታችሁታል አይደል? ኖታ የለም። መርጌቶቹ የቆጠሩት ቁጥር የተሰጠ ትምህርት የለም። ትምህርቱ አቋቋም ትምህርት ቤት ነው የሚሰጠው። እዛ ትምህርቱ ሲሰጥ ለምሳሌ አንዱ መሪጌታ ከጎንደር፣ አንዱ ከአስመራ፣ አንዱ ከአሜሪካ፣ አንዱ ከአውሮፓ ቢመጡና ዛሬ ማህሌት ቁሙ ቢባሉ ኖታ አይጠይቁም። ትምህርቱ ሲሰጥ መጀመሪያ ጸናጽል ወዴት እንደሚወርድ ሶስት አይነት ትምህርት ነው ያለው። ቁም አለ፣ መረግድ አለ፣ ጽፋት አለ። ቁም ሲሆን እንዴት እንደሚሆን፣ መረግድ ሲሆን እንዴት እንደሚሆን፣ ጽፋት ሲሆን እንዴት እንደሚሆን ሕጉ አለ። ስለዚህ ትምህርት ቤት ነው ጉዳዩ የሚያልቀው ማለት ነው። አሁን ቅድም መሪጌቶቹ ያዜሙት ዜማ ይትባረክ የሚባል ቅኔ የሚገባበት መጽሐፍ ዜማ ነው ያቀረበው እና ይሄንን መድረስ በራሱ ተክሌ የሚባል ዝማሜ በዚህ ብቻ፣ በዚህ ብቻ ሌላ ምንም ሳንጨምር አለቃ ገብረሐና ሊቅ ረቂቅ በዚህ ብቻ ሌላ ሳንጨምር። እኔ ሁልጊዜ አንድ ሰው ሊቅ ለመባል እኔ እሱ የሚያውቀው እኔ ማወቅ አለብኝ ብሎ መሞገት የዋህነት ይመስለኛል።
መቼም ፊዚክስ አልበርት አንስታይን ሊቅ ነው ለማለት ፊዚክስ ማወቅ አይጠበቅብኝም። የነገሩኝ በቂ ነው ብዬ አምኜ ሊቅ ነው ብዬ ተቀምጫለሁ። ሌላ ተጨማሪ አይደለም የሚል ሲመጣ ደግሞ እንቀይራለን። ሃይማኖት አይደለም እና ቅኔ ስለ አለቃ ገብረሐና ቅኔ ፈልጌ ፈልጌ አላገኘሁም። ሁለት ቅኔዎች አገኘሁ። አንዱን ቅድም ዳንኤል በአማርኛ ብሎታል። ኮንኖ ኃጥአን ኩሎሙ፣ መጨረሻ ላይ መልካም ነው ይባላል። ይበል ተዘጋጁ። ኮንኖ ኃጥአን ኩሎሙ ኢይደልወከ ምንተ አፍቅሩ ጸላእተክሙ እስመ ትብል አንተ። አይደለም፣ አይደለም፣ እሱ የሰባኪ ነው። ጭብጨባ ለሰባኪ፣ ለእኔ ቢጤ መሀይም ሰባኪና ዘማሪ ነው። ለቅኔ መልካም ነው ነው የሚባለው። ወንዶች በሉ እስኪ ይበል፣ ይበል። እንደዛ ነው የሚባለው። ያለቃ ቅኔ ነው። ዛምላኬ ናት። ሶስት ቤት ነበረ። አንዱ ቤት ጠፍቶ ሁለቱ ቤት ነው ያለው። እየተቆራረሰ ጠፍቷል። አናውቅም። ሞልቼ ላቀርበው ፈልጌ ነበረ፣ ግን ሀሳባቸውን ባላገኝላቸውስ ቢቀርስ ብዬ ትቼው ነው። ኮንኖ ኃጥአን ኩሎሙ ኢይደልዎ እግዚአብሔር ነው። ጌታ ሆይ ጠላቶቻችን ውደዱ ብለህ ሰብከህ ነበረ፣ አስተምረህ ነበረ። እንግዲህ ጠላቶች ኃጥአን ናቸው፣ እኛ ነን። እኛን አቃጥለህ ታዲያ ሲኦል አቃጥለህ ምኑን ጠላት ውደዱ ብለህ ታስተምራለህ? የነገርከን ተርጉሞ እንጂ በግልባጩ ምን ማለት ነው? ማረን እኮ ማለት ነው። ሌላ ነገር ይቅር በለን ነው፣ ሌላ ነገር የለም። ለምሳሌ ካሳው ጨርሻ። ለምሳሌ አንዱ ኢየሩሳሌም ሊሄድ ያን ጊዜ እንደምታውቁት ዳንኤል ታግዘኛለህ። ከጎንደር ከጎጃም በየት በኩል ወደ ኢየሩሳሌም? በሱዳን ነው አይደል? በሱዳን ተደርጎ ይኬዳል ኢየሩሳሌም። ያን ሁሉ በረሃ አቋርጦ እሳት እያንገበገባቸው በረሃው እየተረጋለ እና አንዱ ሰው ይመጣና አለቃ ገብረሐና አባቴ ኢየሩሳሌም ልሄድ ነው ይጸልዩልኝ ብሎ ጎንበስ ይላል። እሺ ለምንድን ነው የምትሄደው? የጌታን መቃብር ልሳለም። ቆርበሃል? አዎ። እኔ እንግዲህ እንዳንተ ኢየሩሳሌም ለመሄድ አቅም ስለሌለኝ ሆድህን በክፈትልኝ ሳሙት ሆዱ። ስትቆርብ እኮ ክርስቶስ አንተ ውስጥ ተቀብሯል። ኢየሩሳሌም ምን አደከመ ነው ምስጢሩ። ገብቷችኋል ሀሳቡ? ኢየሩሳሌም የማን መቃብር ነው ያለው? የክርስቶስ። ስትቆርብ ስጋውን ስትበላ ደሙን ስትጠጣ አንተ ውስጥ ተቀብሯል። አንዱ ደግሞ የዘመናችን መድኃኔዓለም ልቅና ተሹሞ ይባላል። ሰውየው የመድኃኔዓለም ገንዘብ በላ ይባላል። እና ፓትርያርኩ አስመጥተው ሲጠይቁት ለምንድነው ገንዘቡን የበላኸው የመድኃኔዓለም ሲባል እንኳን ገንዘቡን ስጋዬን ብሉ ብሎ የለም ወይ? የዘመኑ ገብረሐና ነው ደግሞ። እንኳን ገንዘቡን ስጋዬን ብሉ ደሜን ጠጡ ብሎ የለም ወይ አባታችን ምን አለ ብበላው አለ ይባላል። ይውሰደው እውነቱ። ይሄ ቀልዱ ብቻ ያስበላው እውነቱ። ለውጅ ጠምዞ ከሚሰርቅ ሌባ አስቆ የሚወስደው ይሻላል። እና አንዱ ቅኔ ይሄ ነው። እዛም ሁለተኛዋ ቅኔ ደግሞ ጉባኤ ቃና ናት። ይሄም ሌላ የአለቃ ገብረሐናን እውቀትና አፈንጋጭነት የሚያሳይ ነው። ምንድነው የሚል ይሄኛው ደግሞ? ኢየአምር ፍትሐ እግዚአብሔር ላዕላዊ እንዘ አረጋዊ ይነብር እስመ ይመውት መራዊ። በቅድሙ ነው ይበል ድገሙ። ኢየአምር ፍትሐ እግዚአብሔር ላዕላዊ እንዘ አረጋዊ ይነብር እስመ ይመውት መራዊ። ይሄ ምን ማለት መሰላችሁ? እግዚአብሔር ፍርድ አያውቅም ነው መነሻው። እግዚአብሔር ፍርድ አያውቅም። የመንዝም ሴት ብለዋለች ይባላል። ይሄንን መንዝ ልጇ ሴት ልጇ ሞተችባት፣ ርር ብላ አዘነች ይባላል። በኋላ አዘን ላይ እያለች ጎረቤቷ የእመቤታችን ቤተክርስቲያን ነበረች ይባላል። ቤተክርስቲያኑ ተቃጠለ። የእመቤታችን ቤተክርስቲያን፣ እመቤታችን ደግሞ የክርስቶስ እናት ናት፣ የእግዚአብሔር እናት ናት። እዛ ላይ ቁጭ ብለህ ስታላግጥ በሰው እናትህ አረረች፣ ሐዘኑን ቅመሰው አለች ይባላል። ምክንያቱም የማን ቤተክርስቲያን የተቃጠለው? የማርያም። ማርያም የማን እናት ናት? የእግዚአብሔር። የእሷ ልጅ የገደለ ማን ነው? እግዚአብሔር። የኔን ልጅ ገለህ እዛ ላይ ስትስቅ የአንተም እናት አረረች ቅመሰው ነው። ይሄ ከታች ከላይ ማሸጊያው ትችት ይመስላል። እሽጉ ሲከፈት ግን እንደ ሙዝ ልጣጩን ስናነሳው ሙዝ ነው ያለው ውስጥ፣ ምስጋና ይባላል። እና አሁን የምን እግዚአብሔር ፍርድ አያውቅም ብሎ ተናገሩና ሊቁ ምን አሉ? እንዘ አረጋዊ ይነብር እስመ ይመውት መራዊ። እስኪ እንደው በእናንተ ፍረዱ ብትባሉ፣ ነገሩ እግዚአብሔር ፍረዱ አይለንም እንጂ ቢለን እንደው ለዛሬ ይበለና ከሽማግሌና ከሙሽራ ማን ይሞት ጥሩ ነው? እንደው ምረጡ፣ ከሁለቱ አንዱ ይሞታል። ሁለቱም ቢኖሩ ጥሩ ነው፣ ግን በግድ አንዱ መሞት አለበት። ምረጡ ብትባሉ ማን ይሞታል? አቤት ሽማግሌ ነው የምንለው እኛ አባላሾች ነና። እግዚአብሔር ግን ያውቅበታል፣ ማን መቼ እንደሚሄድ እንዳለበት ያውቅበታልና። ጥቅምት 14 ቀን አረጋዊ የሚባሉ ጻድቅ አሉ። እኛ አረጋዊ የሚባሉ ጻድቅ ደብረ ዳሞን የምታውቁ ከሆነ በትግራይ ያለ ትልቁ ገዳማችን ነው። እንደው ከቅርሶቻችን አንዱ ነውና እዛ ገዳም ላይ የሚኖሩ ዘንዶ የሚታዘዝላቸው በሕይወት የተሰዉ ያልሞቱ ናቸው። አረጋዊ ማለት ሽማግሌ ማለት ነው። እሳቸው አልሞቱም።
በዛኑ ቀን ደግሞ በ14 ደግሞ ገብረ መርዓዊ፣ መርዓዊ ማለት ሙሽራ ማለት ነው። ሙሽራው ደግሞ በዛ ቀን ገብረ ክርስቶስ የሚባለው ደግሞ ሰውነቱ ተልቶ ተበላሽቶ በሰማይ በቅድስና በንጽህና በጽድቅ የሞተ ሰው ነው። እና ሙሽራው እያለ፣ ሽማግሌው እያለ ሙሽራው ገድለኸዋልና ፍርድ አታውቅም አለ። ነገር ግን አረጋዊም ጻድቅ ናቸው፣ መራዊም ጻድቅ ነው። እግዚአብሔር ፍርድ አዋቂ፣ የሚገባውን ስራ ነው የሰራው እግዚአብሔር። የሰማነውን በልቦናችን ያሳድረው። ጥሩ ጥሩን ያሳድረው፣ የማይረባ ከሆነ ያሳድረው። እያጠራችሁ አሳድሩ፣ አግበስብሳችሁ ይደርብን አትበሉ። አንዳንድ ሰው እንግዲህ ቀደም ሲል መምህር ዳንኤል ክብረት በጣም ብዙ ጊዜ ስለ አለቃ ገብረሐና ሲናገር እሰማዋለሁኝ። እንዳለ ጌታ ያቀረብክበትም እውቀት ላይ የተመሰረተው ሁሉ ግንዛቤ ያስጨበጠን የዳንኤልም ያንተም የዳንኤል የሁለቱም የሁሉንም የመምህር የሻውንም እግዚአብሔር ይስጥልን። እኔ ግን እናንተን መክራችሁ እዚህ በመምጣታችሁ እግዚአብሔር ይስጣችሁ። ጥሩ አድርጋችኋል፣ አበጃችሁ። ይሄ ነው የቸገረን። እዚህ ውስጥ ያለን ደግሞ ሌሎች ዋኖች አሉ፣ በፖለቲካ ውስጥ ያሉ ዋኖች አሉ። በቀደም ጠቅላይ ሚኒስትሩ ከአፄ ምኒልክ እስከ እሳቸው ያሉትን ሁሉንም በአንድ ካርቶን አሽገው አመስግነው በእውነቱ አዲስ መንገድ አሳይተውናል። እግዚአብሔር ይስጥልን። መመሰጋገን እንልመድ። እኔ የሚገርማችሁ እኔ አሁን መንዙማ ታውቃላችሁ አይደል? አሁን መንዙማ ሲባል አንድ ሽማግሌ ሙስሊም ድምፃዊ ማን እንደሆኑ ስማቸውን አላውቅም። እኔ እስላሞች ካላችሁ መንዙማችሁ እየተበላሸ ስለሆነ ወጣቶቹን ተቆጧቸው። እኔ አያገባኝም፣ ግን ትጎዳላችሁ። የእኛም መዝሙር እንደሱ ነው የቀለጠብን የከሰርነው። በእኛ የደረሰ እንዳይደርስባችሁ እግዚአብሔር ይጠብቃችሁ። ስለዚህ እግዚአብሔር ይስጥልን። ምስክር በእውነት እንዲህ ያለ ፕሮግራም በማዘጋጀት እግዚአብሔር ይስጥልን። ዋኖቻችን ግን ወደፊት ደግሞ በፖለቲካውም በኢኮኖሚውም በማንኛውም መንገድ ያሉ ዋኖቻችንን አንድ ሁነን እጅ ለእጅ ተያይዘን እንደተባለው እናከብራቸዋለን፣ እናገናቸዋለን። እነሱ ከፍ ስናደርግ በግልባጩ ማን ከፍ እያለ ነው? እኛም ተስፋ ይኖረናል። ነገ እንድንታሰብና ስማችን 40 ላይ እንዳይቀርና እንደው ሙት ዓመት ላይ እንኳን እንዲደርስ ለመታገል እንሞክራለን። ደህና ደሩ።